ሰላም ጤና ይስጥልኝ። ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ኢሳይያስ ምዕራፍ 9 ከቁጥር 6። ውድ የኢቲቪ ቻናሎች፣ ዛሬ የገናን በዓል ምክንያት በማድረግ ስለ ላሊበላና ስለ ገና በዓል እናወራለን። አብራችሁን ብትቆዩ የሚባክን አንድም ሰከንድ አንድም ደቂቃ አይኖርም፣ ታተርፉበታላችሁም። በተለያዩ ሀገራት የሚገኙ ኦርቶዶክስ ክርስቲያኖች ገናን በደማቅ ሁኔታ ከበሩ። ኢየሱስ በተወለደባት ቤተልሔምና በናዝሬት የሚገኙ ቅዱስ ስፍራዎች። የገና በዓል ሲመጣ ቤተልሔም ትኩረት ትስባለች። ቤተልሔም ጌታችን መድኃኒታችን ኢየሱስ ክርስቶስ የተወለደባት ከተማ ናት። በየዓመቱ ከተማዋ በዓሉን ለማክበር በሚመጡ ክርስቲያኖች ትደምቃለች። እርግጥ ነው አብዛኞቿ ምዕመናን ወደ ተቀደሰችው ከተማ የሚያቀኑት ለገና በዓል ብቻ አይደለም። በኢየሩሳሌም ሆነ በናዝሬት እንዲሁም በገሊላ ባህር አቅራቢያ ተገኝተው የተለያዩ ሃይማኖታዊ በዓላትን ያከብራሉ። የሃይማኖት መጽሐፍት እንደሚያስረዱት ክርስቶስ ቅዱስ ስፍራ የሚባል የለም ሲል አስተምሯል። ነገር ግን በ3ኛው መቶ ክፍለ ዘመን እንደ አሌክሳንደርና ኢየሩሳሌም ጳጳስ ያሉ ታዋቂ ክርስቲያኖች መጽሐፍ ቅዱስ ላይ ያሉ ስፍራዎችን ማሰስ ጀመሩ። በሁለተኛው ክፍለ ዘመን የክርስትና ጸሐፊው ጆስቲን ማርቲን ኢየሱስ በተወለደባት ቤተልሔም አንድ ዋሻ እንዳለ ያውቅ ነበር። በመጽሐፍ ቅዱስ በያዕቆብ መልእክት ላይም ይህ ተጠቅሷል። በርካታ ጸሐፊዎች የክርስትና ቅዱስ ስፍራዎችን በተለያዩ ቦታዎች እንዳሉ አስፍረዋል። ነገር ግን አብዛኞቹ በቤተልሔም ቢያንስ አንድ ቅዱስ ስፍራ እንዳለ ይጠቅሳሉ። ዋሻ ያላቸው አብያተ ክርስቲያናት መጽሐፍ እንደሚጠቁሙት ሌሎች የክርስትና ቅዱስ ስፍራዎች በጥንት ጊዜ የተገኙ ናቸው። ከጥንታዊቷ የኢየሩሳሌም ከተማ ወጣ ብሎ ስለሚገኘው የደብረ ዘይት ተራራ በሁለተኛው ክፍለ ዘመን እንደተጻፈም ይታመናል። የጥበብ ሰው ገጣሚና ባለቅኔ ሙሉጌታ ተስፋዬ ስለ አስደናቂው የቅዱስ ላሊበላ ውቅር አብያተ ክርስቲያን አስደናቂ ስራ በጥበብ ስራው በጥበብ የተካነበትን ቆየት ብዬ አቀርብላችኋለሁ። ከዛ በፊት ግን ስለ ድንቅ አስገራሚው የላሊበላ ታሪክ እናውራ። ፖርቹጋሊው ደራሲ ቅዱስ ላሊበላ ብሎ የከተበውን ጽሑፍ ጥበበ በለጠ አሰናድቶታል። እኔ የተከዜ ሚዲያ ባለቤት አቀርብላችኋለሁ። የ16ኛው ክፍለ ዘመን ፖርቹጋላዊ አልቫሪዝ ስለ ላሊበላ ድንቅ ጉዳይ ጽፏል። በ16ኛው መቶ ክፍለ ዘመን ማለትም በ1520 ዓመተ ምህረት ወደ ኢትዮጵያ መጥቶ ሀገራችን ጎብኝቶ 6 ዓመታትን ቆይቶ ወደ ሀገሩ ከተመለሰ በኋላ ስለ ኢትዮጵያ የተመለከተውን ታሪክ በግዙፍ መጽሐፍ አድርጎ ያሳተመው ቄስ ፍራንሲስኮ አልቫሬዝ ይባላል። አልቫሬዝ የፖርቹጋል መንግስት መልእክተኛ ነበር። ኢትዮጵያን ከተመለከቱ ታላላቅ መጽሐፍት ውስጥ ከግንባር ቀደሞቹም አንዱ ነው። የታሪክ ሀብት አለው። አልቫሬዝ ወደ ቅዱስ ላሊበላ አብያተ ክርስቲያናት ዘንድ አመራ። አያቸው፣ ደነገጠ፣ ተደመመ፣ ገረመው፣ እጹብ ድንቅም አለ። እንዴት ሊሆን ቻለ? እንዴትስ ተሰራ? ምን እጆች ሰሩት? ምን ጥበብ! እንዴትስ ታሰበ? ምን ጉድ ነው ብሎ ተገረመም፣ ተደመመም፣ ተደነቀ፣ ፈዞ ተገርሞ አያቸው። በ1520 ዓመተ ምህረት በኋላም ስለ ላሊበላ አብያተ ክርስቲያናት በመጽሐፉ ላይ የሚከተለውን ጻፈም። ስለ ላሊበላ አብያተ ክርስቲያናት ላላያቸው ሰው እንዲህ ናቸው ብሎ መናገር ይህንንም ይመስላሉ ብዬ ብጽፍ የሚያምነኝ አንዳች ሰው እንኳ የለም። ነገር ግን የምጽፈው ሁሉ እውነት መሆኑን በኃያሉ በልዑል በእግዚአብሔር ስም እምላለሁ በማለት በመሐላ አስደግፎ The Portuguese Mission in Abyssinia በተሰኘው ታላቅ መጽሐፍ ውስጥ አስፍሯል። ላሊበላ ትንግርት ነው። የጥበብ ሁሉ አውራ ነው። ላሊበላ የኢትዮጵያውያን ብሌን ነው። የዓለም ቅርስ ነው። ሃይማኖት ነው። ከምንም በላይ ውድ ነው። መተኪያም የለውም። በዋጋ አይተመንም። ኢትዮጵያ መስዋዕትነት ልትከፍልበት የሚገባ መንፈስና ስጋዋ ነው። ያለ ላሊበላ ኢትዮጵያን ማሰብ አይቻልምና። በ12ኛው መቶ ክፍለ ዘመን መጨረሻ ላይ በሀገራችን የነገሰው ቅዱስ ላሊበላ በብስራት መልአክ ተወልዷል። ቅዱስ መጽሐፍት ገና በልጅነቱ አጥንቷል። ከንጉሥ የተወለደ ቢሆንም በጾምና በጸሎት በስግደትና በትምህርት አድጓል። በወንድሙ ቢገረፍም ቂም አልነበረውም። ስለ ወዳጆቹ ፍቅር መርዝ ጠጥቷል። በዙፋን ላይ የኢትዮጵያ ንጉሥ ሆኖ ቢቀመጥም አኗኗሩ ግን ገዳማዊ ነበርም። ላሊበላ ከተከበረች ሚስቱ ቅድስት መስቀላ ክብራ ጋር አንዲት ማዕድ ብቻ በቀን ይቀምሱ ነበር። ለዛውም ለምለሙን ለነዳያን ሰጠው። እነሱ የሚበሉት የእንጀራውን ቅርፊት ጠርዝ ብቻ ነበር። አሁን ደግሞ ውድ የዩቲዩብ ተከታታዮች ወደ ግጥሙ እናመራለን። የጥበብ ሰው ገጣሚና ባለቅኔው ሙሉጌታ ተስፋዬ ስለ አስደናቂው ላሊበላ የጻፈው ግጥም። ይህን ዓለም የምትገዙ መኳንንት ጥበብን ውደዷት፣ የእግዚአብሔርም ቃል እስቡ፣ በበጎ እውቀት በበጎ ልቦና ፈልጉት። መጽሐፈ ጥበብ። በጻድቅ ላይ የሚናገሩ የሽንገላ ከናፍርት ዲዳ ይሁኑ። መዝሙረ ዳዊት። አቤቱ ሰለስቱ መዓት፣ አቤቱ ቤዛ አርድአት፣ እነሆ የታምርህን ርቀት፣ የብርሃንህን ድምቀት፣ የጥበብህን ጥልቀት፣ የማይገደብ ፍቅርህን ሙቀት፣ ይማር ያስተምር ብለህ ወደህ መርጠህ በባረከው፣ አቤቱ እግዚእነ ዓለም ሥላሴ፣ አቤት ርቅህን በርቅ ቤት በዚች በምላሴ፣ ላንተም ለሰጋርህ ለእኔም ለግላሴ፣ አሃዱ ሲል ዘመነ መሳፍንት ምዕራፉ በልቦናችን ሳንቃ ንቃ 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 በስሜ ይከፈት እዝነ ህሊና መስኮቱ በራፉ በመዶሻ አንተ ስለሻህ ከመነሻ እስከ መድረሻ ብለህ ብታድገው ውልደ ዛጉዌ ስርወ አገው ቅዱስ ተብሎ ተመርጦ ንጉሥ ተብሎ ተቀጥቶ ንጉሥ ተብሎ ተቀብቶ በስመ አብ ስለ ፍቅር ያለት ከደብረ አርያም ምስጢር ሲገለጥለት ድምሩ ሁሉ ሰመረለት። ቅዱስ ላሊበላ ንጉሥ መጽሐፈ ጥበብ ዘአምላኬ የአባቱን የዣን ስዩም የእናቱን የኸረ ወይላን ትሩፋት ልደቱን በቦም ሰራዊት አደመቀለት። ትሩፋት ልደቱን በንብ ሰራዊት አደመቀለት። መቅደሱን በልቡ በጾም ስግደት ፊት በብሉይ ወጥኖ በጊዜው ጊዜ እንደ ፈቃዱ አሰልጥኖ ግስ ገሶ ማህሌት አጥኖ እነሆ ቤተ እምነቱን ከአንድ ቋጥኝ አለት ፈልፍሎ አቆመም ለዘላለም። ሃሌሉያ ለእኛም እንዲሉ በሱም እንደኛ የለም። ሰማይ መሬቱን በቃሉ አጽንቶ ያደመ ዘር በሙሉ በአንቀጽ መስቀሉ በንድፍ እንዲገናኙ አቀላቅሎ ያለ ነውር ኑረው ያለ ነውር እንዲያልፉ ተሰጠና ቁልፉ ለክብሩ ታጭቷልና የኢትዮጵያዊ ሕያው ሰልፉ የነቃ ማድሮ መረቃ ያሸለበም ባነነ ከእንቅልፉ። በመስቀለ ኃይልነ በመስቀለ ቤዛነ በመስቀለ መድኅነነ ቋጥኝ አለት እንደ ጠቦት በወግ በልቶ እየለያየ የልቡም ባይኑ በብረቱ አየ። ጥበብ ከቋጥኝ ችታት ከፊጥኝ ጽናት ከሙጥኝ የሌሊት አራዊትን አለዝቦ መጽሐፈ ጥበቡን ተካህነ ግዕዝ ተረድቶ አገናዝቦ ዲበ ኩሉን አመስግኖ የቀን ሰራዊቱን ታዝቦ አለዝቦ ቅዱስ ላሊበላን ንጉሥ ማንበቡን አደረ የነገደ ሕያዋን ሕይወት ማንበቡን።
አስልቶ አሐዱ ካለት ቋጥኝ እንደ ግራር እንጨት እንደ ታቦት ጠርቦ ለአምላኩ ካይን ቅንድብ ቀርቦ ለአዳም ልጆች መናኸሪያ ከስጋ ስጋት መላቀቂያ አቅዶ ለነፍስ ማደሪያ በመሶበ ወርቅ አቅርቦ የጥበብ ማዕድ አለቀን ቧልጦ ዝባድ አለቆ ከድሁር ልማድ። ይህን ዓለም የምትገዙ መኳንንት ጥበብን ውደዷት፣ የእግዚአብሔር ቃል አስቡ፣ በበጎ እውቀት በበጎ ልቦና ፈልጉት እንዳለው ለአንዱ ቅዱስ ኢትዮጵያዊ ለአንዱ ንጉሥ ሰማያዊ ለእኛ አባት አብ ያደለው በመንግስተ ሰማያት ቢያምነው እንጂ መረብ ቢያደላድለው አባ ምንግዴ ጎዳዳ ለሰለጠው ላጤ ምን ግድ አለው። ከዚያማ ኢትዮጵያዊ መልእክት መልኩን ነብር ዥንጉርጉርነቱን እንዳይስት አጥብቆ አለዋ ትጥቁን እያመለከተ ምጥቀቱን እየሰፈረ ስንቁን ይመስክር ዘንድ ድንቁን ይናፍቅ ዘንድ የሩቁን ተስፋ ያደርግ ዘንድ ጽድቁን ብሩክታዊትን ከደራጎን አፍ ያዳነ ትርጓሜው አራሽ ገበሬ የሆነ ለቅዱስ ጊዮርጊስ በስሙ ያመኑትም እንደ ስሙ የካዱትም እንዲሰሙ በማይሰለች በማይታክት በማይወድቅ በማይመክት በአምደ መስቀሉ በአምደ መስቀል መስሎ ጥበብን በማየ ሕይወት አብቅሎ በብርሃን ሙቀት አብስሎ አሜን እግዚኦ እንዲል ለኩስ አብራ ውጥፉን እናንተ ሸክማችሁ የከበደ ኑ ብሎ ከጠራቸው እስከናውቆ ቀብቶ የዛለው የብርሃን ቀንዲል አቤቱ እግዚኦ ዓለም ሥላሴ ለእኔ በባሪያ በዚች በረከሰች ምላሴ በአንደበቴ ጫፍ ቃል ከትበ ስውር ኃጢአቴን አጥበ ምስር ብላም ባይሉኝ ምስራቹን ለዓለም እንዳበስር ከፈቃድ ውሃ በውሃ ላይ በሚሄድበት አገር ሰምና ወርቅ